بسم الله الرحمن الرحيم.
ولقد كتبنا في الزبور من بعد الذكر أن الأرض يرثها عبادي الصالحون إن في هذا لبلاغا لقوم عابدين وما أرسلناك إلا رحمة للعالمين قل إنما يوحى إلي أنما إلهكم إله واحد فهل أنتم مسلمون.
بسم الله الرحمن الرحيم. እስልምና በሰይፍ በመሳሪያ በኃይል የተስፋፋ የተሰራጨ ዲን ወይም ሃይማኖት ነው የሚለው አባባል እስልምና ላይ ከሚሰነዘሩ ትችቶች ባለማወቅ አው ደግሞ በጥላቻ ከእውነታና ከሐቀኝነት የራቀ በሆነ መልኩ ብዙ እስልምና ጥላቻ ያለባቸው ከእስልምና ትክክለኛ ከሆነው ከአላህ ዲን ለማገት ለመከልከል የሚሞክሩ ሰዎች በብዛት ሲያሰራጩት ይታያል። በተለይ ብዙ እስልምና ጥላቻ ያለባቸው አውሮፓውያን አው ከነሱ የሚቀባበሉት አንዳንድ ተከታዮቻቸው ይህን ሲያሰራጩ በብዛት ሰዎች ዘንድ ሲያስፋፉ፣ መገናኛ ብዙሃን ላይ ሲበትኑ፣ በቀጥታም አው በተዘዋዋሪ በሆነ መልኩ እስልምናን በዚህ ሲተቹ እናያለን። እስቲ ምን ያህል እውነተኛ ነው? ምን ያህል ሐቂቂ ዋቂዒ ተከሳችና እውነተኛ የሆነ አባባል እንደሆነ እስቲ በአላህ Subhanahu Wa Ta'ala ፍቃድ እኔ አላህ Subhanahu Wa Ta'ala ቁርአኑ ላይ ነቢያችንን ሰለላሁ ዐለይሂ ወሰለም ከላካቸው በኋላ ምድር ላይ ብልሽት፣ መሀይምነት፣ ሸር፣ ተንኮል፣ ደባ፣ በደል በተሰራጨበትና በሰፈነበት ጊዜ አላህ ለሰው ልጆች ካሉበት ጨለማ ህይወት ወደ ትክክለኛው የጀነት የሆነው መንገድ ወደ አላህ የሚያቀጣጫቸው ቀጥተኛ የሆነውን መንገድ አላህ ሊያመላክት ሲል ነቢዩን ሰለላሁ ዐለይሂ ወሰለም ላካቸው። አላህ Subhanahu Wa Ta'ala ለዓለማት በአጠቃላይም እዝነት አደረጋቸው። አላህ በቁርአኑ ላይ እንዳለው
وما أرسلناك إلا رحمة للعالمين.
ለዓለማት በአጠቃላይ እዝነት አድርገን እንጂ አላክንህም አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ከዚህም በፊት በብዙ ትምህርቶች እንደያዝነው ሲራቸውን የህይወት ታሪካቸውን ያጠና ሰው ከመላካቸው በፊት ከተላኩም በኋላ መካ ላይ በነበሩበት 13 ዓመት በቆዩበት ጊዜ አው ደግሞ ወደ መዲና ተሰደው 10 ዓመት ቆይተው አላህን Subhanahu Wa Ta'ala ወደ ማምለክ ወደ እስልምና ተጣርተው ከብቸኝነት በኋላ አላህ ረድቷቸው ከማነስ በኋላ አላህ አብዝቷቸው አላህ Subhanahu Wa Ta'ala ብዙ አንሳር አዕዋን አጋዦችን አላህ Subhanahu Wa Ta'ala ሰጥቷቸው አላህን እስከተገናኙበት ጊዜ ያለውን የህይወት ታሪካቸውን ያየ ያወቀ ስሜታዊ ሳይሆን ቅድሚያ የሆነ ውሳኔ አእምሮ ላይ ይዞ አመለካከት ይዞ ሳይገባ በል ፍትሃዊ ሆኖ ሐቅን ለመገንዘብ ለማወቅ ትክክለኛ የሆነውን ወደ አላህ የሚያቃርበውን ዲን ሃይማኖት ይዞ አላህን ተገናኝቶ ዱንያም ላይ ከጥፋት አኺራም ላይ ከእሳትና ከቅጣት ለመጠበቅ ትክክለኛ እውነተኛ ሆኖ የቀራ ያነበበ የተማረ ሰው የሚያውቀው የሚገነዘበው ምንም አይጠራጠርበት ግልጽ የሆነ የእዝነትና የፍትሃዊነት ህይወትን ነብዩ ሰለላሁ ዐለይሂ ወሰለም አሳልፈዋል። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። በሐዲሳቸው ነቢያችን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እንዲህ ይላል፣ ኢነማ አና ረሕመቱን ሙህዳህ ይላል። እኔ እኮ ለዓለማት እዝነት ተደርጌ የተሰጠሁኝ እዝነት ነኝ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ረሕመት ናቸው። በጣም ረሕመት ነበሩ እኮ ነብዩ ሰለላሁ ዐለይሂ ወሰለም፣ እዝነት ነበሩ እኮ። ለቅርቡም ለሩቁም ያዝኑ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ሰው ሲታመም ይጠይቁ ነበር፣ ያዝኑ ነበር፣ ጠይቀውም ያለቀሱበታል። ሞት አፋፍ ላይ ሲሆን የሞትን ትግል ሲያዩ ነብዩ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው አንዱ ሲታመም ሄደው ነብዩ ሰለላሁ ዐለይሂ ወሰለም ሊጠይቁት ኢያዳ ገቡ። ሲያዩ ነፍሱ ወደ ላይ ወደ ታች ትላለች፣ ይታገላል።
አዩትና ነቢዩ ሰለላሁ ዐለይሂ ወሰለም አለቀሱ፣ አነቡ። ሐታ ባልደረቦቻቸው ወአንተ ያ ረሱላላህ እርሶም ያለቅሳሉ ያነባሉ። ምክንያቱም ፈድክመት አው ደግሞ ትዕግስትን ማጣት መስሎ ስለታያቸው እንዲህ ብለው ሲጠይቁ ባልደረቦቻቸው ነቢዩ ሰለላሁ ዐለይሂ ወሰለም እስማዑ ኢነላሃ ላ ዩዓዚቡ ቢደምዕ العين ወላ ቢሑዝን القልብ ወላኪን ዩዓዚቡ ቢሃዛ አው የዘር። ስሙ የአላህ ባሮች አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ አላህ እኮ በዚህ አይቀጣም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቢደምዕ العين አይን ባነባው፣ ወላ ቢሑዝን القልብ ቀልብም ባዘነበት ልብም በተከዘውና ባሳዘነው ነገር አዝኖት በሚያነባው አይን በዛ እኮ አይቀጣም አላህ። ወላኪን ዩዓዚቡ ቢሃዛ ነገር ግን አላህ የሚቀጣው በዚህ በምላስ ነው። ትዕግስት ማጣት አው ደግሞ በአላህ Subhanahu Wa Ta'ala ውሳኔ ውስጥ ገብቶ ለምን ሆነ ለምን እንዲህ ብሎ ዘራፍ ብሎ ማለት ጥፋትን መስራት ክፉን መናገር ያ ነው የሚያስጠይቀው። በዛ ነው አላህ የሚቀጣው እንጂ በዚህ እኮ አይቀጣም። ሌላ ቦታ ላይ የአላህ መልእክተኛ የአላህ Subhanahu Wa Ta'ala ሰላትና ሰላም እሳቸው ላይ ይሁንና ልጃቸው ሴት ልጃቸው አስልካ ወደ ነብዩ ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ ኢነ እብነ ሊ እስተሕድር ፋቲና አለቻቸው። ለኔ አንድ ልጅ ሞት አፋፍ ላይ ነውና እንዲመጡኝ፣ ልጄ ሞት አፋፍ ላይ ነውና እንዲመጡ አይ እንዲያሳብሯት አው ስታያቸው ትዕግስት ልታረግ ልትጽናና አባቷ የሆኑት የአላህ መልእክተኛ እንዲመጡ አስላከች። ነብዩ ሰለላሁ ዐለይሂ ወሰለም ሐጃ ላይ ነበሩ፣ ከባልደረቦቻቸው ጋር ነበሩ። ከመሄዳቸው በፊት ነብዩ ሰለላሁ ዐለይሂ ወሰለም ሰው አስላኩና ፈልተስብር ወልተሕተስብ ኢነ ሊላሂ ማ አኸዘ ወለሁ ማ አዕጣ ወኩሉ ሸይን ዐንደሁ ቢአጀል ሙሰማ የሚባለውን ይህ ትልቅ የሆነ መጽናኛ የሆነውን አላህን Subhanahu Wa Ta'ala ማጥራት ወደ ለአላህ እጅ እግር መስጠት ያለበትን የሆነውን ይሄን ዚክር ይሄን አላህን ማስታወስ የሆነውን ነገር አስተማሯት። ንገሯት፣ ሰብር ታርግ፣ ትታገስ፣ ምንዳዋንም ለደረሰባትም ነገር ጥሩ ምንዳን ከአላህ Subhanahu Wa Ta'ala ትከጅል። ኢነ ሊላህ ማ አኸዘ የያዘው ለአላህ Subhanahu Wa Ta'ala፣ ወለሁ ማ አዕጣ የሰጠውም እሱ ነው። የያዘው ለሱ የያዘውም የወሰደውም የሱ ነው። የሰጠንም ገና ያለንም የሱ ነው። አላህ Subhanahu Wa Ta'ala ነው የሚወስነው የሚለውን ዚክር ትበል ብለው ነብዩ ሰለላሁ ዐለይሂ ወሰለም አስላኩ። ከዚያ በኋላ አስላከችና ለተአትየኒ ብላ መላባቸው ላከች ወደ ነብዩ ሰለላሁ ዐለይሂ ወሰለም። ስትልክ ነብዩ ሰለላሁ ዐለይሂ ወሰለም ብድግ አሉ ከባልደረቦቻቸው ጋር። ልክ ሲገቡ ልጁ ተሰጣቸው። ሞት አፋፍ ላይ ነው፣ አልሞተም። ነፍሱ ወጣ ገባ ትላለች። ያው ነፍስያ ነገር ሞት አፋፍ ላይ ስትሆን የታወቀ ነው። ሞት አላህ Subhanahu Wa Ta'ala ቀላል ያደርግልን በረህመቱ በትክክለኛው ዲኑ በሚወደው ስራ ላይ ወደሱ ይውሰደን ሁላችንም አሜን። በዛ ሀል ላይ ሲያዩ ነብዩ ሰለላሁ ዐለይሂ ወሰለም ልጁ አይኖቻቸው አነቡ፣ አዩና አነቡ። ነብዩ ሰለላሁ ዐለይሂ ወሰለም ረሂም ነበሩ፣ አዛኝ ነበሩ። ነብዩ ሰለላሁ ዐለይሂ ወሰለም በእዝነት የተገለጹ ነበሩ። ጨካኝ፣ ጨፍጫፊ፣ አረመኔ፣ አምባገነን እንዲህ ቢሆኑ አላህ Subhanahu Wa Ta'ala ይሄን ያህል ተቀባይነት ይሄን ያህል ራሱ አይረዳቸውም ነበር። አላህ ዲናቸው ከብቸኝነት በኋላ መላይን በል ሚሊያራት ፈሚሊዮኖች ሳይሆን ፈቢሊዮን ቤት የሆኑ ተከታዮችን አላህ Subhanahu Wa Ta'ala የሰጣቸው በሐቅ የሚከተሏቸው ድንበር አያልፉባቸውም፣ አያመልኳቸውም። በላይ አላህ መልእክተኛ እውነተኛ እንደሆኑ አላህ Subhanahu Wa Ta'ala እንደላካቸው አምነው ይሄን ሁላ እውነተኛ የሆኑ ተከታዮችን አላህ ሰጧቸው። እውነተኛ አዛኝ ረህማ እዝነት ያላቸው ስለነበሩ ለዛም ነው አላህ ቁርአኑ ላይ እንዲህ ያለው፣
فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك።
ከአላህ በሆነው እዝነት ለሰለስክላቸው፣ ለስላሳ አዛኝ የሆንክ ሰው፣ ክፉ ቁጡ ብትሆን ኖሮ ከዙሪያህ ይሸሹህ ነበር አላቸው አላህ Subhanahu Wa Ta'ala። ረሂም ነበሩ። በል ነብዩ ሰለላሁ ዐለይሂ ወሰለም አረቦች ዘንድ ባልተለመደ መልኩ አው ብዙዎቹ በማያውቁትና ብዙዎች ድክመት አድርገው በተለይ ስልጣን ያላቸው ትልልቅ የሚባሉት ንጉሳን ማያደርጉትን ነገር ነብዩ ሰለላሁ ዐለይሂ ወሰለም ከእዝነት ያደርጉ ነበር። ልጆቻቸውን ይስሙ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ይህ እነሱ ዘንድ አው በጊዜው በነበረው አምባገነኖች እነዛ ዘንድ ይሄ ድክመት ነው፣ እንዴት ትስማለህ ህፃናት ብለው ይሉ ነበር። አንዴ ነብዩ ሰለላሁ ዐለይሂ ወሰለም ቁጭ ባሉበት አልአቅራ ኢብን ሐብስ የተባለው የአረብ መሪ የነበረው አጠገባቸው ነበር። ነብዩ ሰለላሁ ዐለይሂ ወሰለም ሐሰን ሲመጣ ሳሙት። ፈቃለ ብሎ አላቸው ለነብዩ ሰለላሁ ዐለይሂ ወሰለም ኢነ ሊ 10 አውላድ ማ ቀበልቱሁም፣ እኔ 10 ልጆች አሉኝ አንደኛቸውን ስሜ አላቅም ብሎ ሲላቸው ለነብዩ ሰለላሁ ዐለይሂ ወሰለም فقال من لا يرحم لا يرحم አሉት ነብዩ صلى الله عليه وسلم። ማያዝን ሰው አይታዘንለትም አሉ። የት አለ እዝነትህ? ልጅህ አስመውም አታዝንለትም፣ ርህራሄ የለም ቀልብህ ውስጥ፣ ማያዝን አይታዘንለትም። من لا يرحم لا يرحم። በሌላው አዕራቢ ከገጠር ገጠሬ አንዱ መጣና ወደ ነብዩ صلى الله عليه وسلم ምን አላቸው? ነብዩ صلى الله عليه وسلم أتقبلون الصبيان والله ما نقبلهم፣ እናንተ ልጆቻችሁን ትስማላችሁ አይደል? ወላሂ እኛ እኮ አንስማቸውም ብሎ ሲል ነብዩ صلى الله عليه وسلم ምን አሉት? أو أملك لك إن نزع الله من قلبك الرحمة፣ ምን አረግልሃለሁ፣ ምን አብቃቃሃለሁ አላህ ከቀልብህ ከልብህ እዝነትን ካወጣ አሉት ነብዩ صلى الله عليه وسلم። በጣም አዛኝ ነበሩ፣ ረሒም ነበሩ፣ ለቅርቡም ለሩቁ። በል በነብዩ صلى الله عليه وسلم ዲን፣ በነብዩ صلى الله عليه ሃይማኖት፣ ነብዩ صلى الله عليه ባስተማሩት፣ ነብዩ صلى الله عليه በመጡበት ትክክለኛ በሆነ አላህ በተቀበለው ዲን እዝነት በተሞሉት ነብዩ صلى الله عليه وسلم እንስሳም አይበደልም ነበር፣ ለእንስሳም ያዝኑ ነበር። ነብዩ صلى الله عليه وسلم ከሰሃቦች ጋር ባሉበት አንድ አሞራ መታ ዞር ዞር አለች ከላይ። ነብዩ صلى الله عليه وسلم من فجأ هذه بولدها ردوا إليها ولدها አሉ ነብዩ صلى الله عليه وسلم። ዞር ዞር ስትል ልጅ እንዳጣች አወቁ። ልጇን አውጫጩቷን አታለች። ነብዩ صلى الله عليه وسلم ማነው እቺን በልጇ ያስደነገጠው? ልጇን መልሱላት አሉ ነብዩ صلى الله عليه وسلم። ክፍል 2 ይቀጥላል።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله